በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ የእግዚአብሔር ብሩካን ሁላችሁ በክርስቶስ የተመረጣችሁ የተወደዳችሁ በደሙ ከዘላለም ፍርድ ከዘላለም ጥፋት ከኩነኔና ከሞት እጅ ተገዝታችሁ ለክርስቶስ ለአባቱ ለአብ መንግስት የተለያችሁ የበጉ ሰርግ የጽዮን ሰርግ ወደፊት በሰማይ በሚዘጋጀው ሰርግ የተጠራችሁ የደም ማተም ያላችሁላችሁ ሰላም ለእናንተ ይሁን። እንደምናላችሁ ቸርነቱን ከኛ ያላረቀ አምላካችን አባታችን እግዚአብሔር አብ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በውድ ልጁ ስም እናመሰግነዋለን። መንፈስ ቅዱስንም እንዲሁ እናመሰግናለን። እንግዲህ የዚህ ትምህርት ቤተሰብ እንድትሆኑ አዲስ ሰሚዎች ካላችሁ subscribe የሚለውና ደወል ምልክቱ ላይ all የሚለውን ምልክት አድርጉ። የምትማሯቸውን ትምህርቶች ደግሞ እያካፈላችሁ ሰዎች ሁሉ የሚጠቅም ነገር እንዲያገኙ ስሩ፣ አድርጉ። እግዚአብሔር እናንተና እድሜያችሁን ዘመናችሁን ይባርክ። እንግዲህ ዛሬ ወንድ ልጅ በፍቅር የሚወድቅባቸውን ደረጃዎች ከአንቺ ጋራ ሲሆን፣ አንድ ክርስቲያን የሆነ ወንድ አብሮ ሲሆን ከአንቺ ጋራ ሲኖር የፍቅር ደረጃዎች አሉት። ለአንቺ ቦታ ሲሰጥ፣ አንቺን ሲወድሽ፣ ሲቀበልሽ እስከ ፍቅር ድረስ ፍቅር እስከሚባለው ስሜት ድረስ ሲሄድ የሚያልፍባቸው ደረጃዎች 10 ደረጃዎች አሉ። እነሱን ደረጃዎች ነው ማሳይሽ። በዚህ ደረጃ ውስጥ የትኛው ደረጃ ጋር እንደሆነ ያንቺ ጓደኛ ታይና ሳታስቸኩይ ተረጋግተሽ ትረጀዋለሽ፣ ታግዣዋለሽ ማለት ነው። ወንዶችም ይሄን ስትሰሙ ምኑ ጋር እንደሆናችሁ ደረጃችሁን በደንብ እንድታየው። ምክንያቱም ሰው አለ ደረጃው አይሆንም። ለምሳሌ አንዳንዴ ፎቅ ስንወጣ ደረጃ አለው ፎቅ፣ ግን አንዳንድ ልጆች የፎቁን አንድ ደረጃ እየዘለሉ ዘለው ሊወጡ ሲሉ ይወድቃሉ እንደምታውቁትና እናንተም ወንድሞቼም ደረጃውን ጠብቃችሁ ካልሄዳችሁ ያ ደረጃ ሳታውቁ ሊጠላችሁ ስለሚችል ለጌታችሁ እንድታውቁት እነዚህን 10 ወደ ፍቅር ከፍታ የሚያስወጡትን ደረጃዎች የሚወድሽ በፍቅር አንቺ ጋራ የተሳሰረ የሚሆንባቸው ደረጃዎችን ነው ዛሬ የምናየው። እንግዲህ የመጀመሪያው ደረጃ በመጀመሪያ በማየት ወንድ ልጅ በማየት ነው የሚማረከውና ያንቺን ውጫዊ ውበትሽን የሆነ ደስ የሚለውን ነገር ከአንቺ በማየት ነው ከአንቺ ጋራ የመጀመሪያውን የፍቅር ግንኙነት ለመጀመር የሚመለከተው። ልክ ከማየት ነው፣ አንቺን ከማየት ነው። ዳዊት አቢግያን ባየ ጊዜ ሊያገባት እንደተመኘ እንደዚሁም ደግሞ ያችን የኦርዮ ሚስት ባየ ጊዜ ከእሷ ጋር ለመተኛት የተመኘው ስላያት ነው። ምክንያቱም ወንዶች በማየት ስሜታቸውን ቶሎ ሴትን ልጅ የመፈለግ በሴት ልጅ የመሳብ ወደዛ የመጎተት ነገር ይታይባቸዋል። እንደምታውቁት ሴቶች በመስማት ወንዶች በማየት ፍቅር ይጀምራሉ እና ይሄ ከሆነ ሁልጊዜም ቢሆን ተወዳጅ እንድትሆኚ ንጹህ ያለሽ ነገር አክብረሽ ጥሩ ለብሰሽ ጥሩ ሳታበዢው ደግሞ ራስሽን ሳትጥይ ድራማ ሳትሰሪ ቆንጆና ንጹህ ሰው ሆነሽ መግባት መውጣት አለብሽ። በተለይ ፍቅርን ትዳርን የምትፈልጉ እህቶቼ ራሳችሁን ጣል አድርጋችሁ አይደለም። ምክንያቱም ወንዶች መጀመሪያ ሲያዩአችሁ ደስ የሚላቸውን ነገር ከእናንተ መፈለግ አለባቸው። ይሄ ሲባል ደግሞ እኔ እኮ ይሄ የለኝም እና እኔ አላምርም የሚሉ ደግሞ እህቶች አላችሁ። እናንተ ምናችሁ እንደሚያምር አታውቁም። አንድ ወንድ ልጅ ሲያይሽ ምኑ ጋር በየትኛው ነገርሽ እንደሚማረክ እንደሚወደው ምንም አታውቂም። ሰው ሁሉም የራሱ የተለየ ደስ የሚል ነገር አለው። ውበት የሚባለው ዝም ብሎ የተስተካከለና ልቅ ያለ እንደ ሞናሊዛ አይነት ስዕል አይደለም። የሆነ ደስ የሚልሽ ደስ የሚለውን ነገር ወይ አሳሳቅሽ ይሆናል፣ ወይ አነጋገርሽ ይሆናል፣ ወይ የፊት ፈገግታ ይሆናል፣ የተለያየ ነገር ብቻ ከለርሽ ይሆናል፣ ፀጉርሽ ይሆናል፣ ምንሽ የሆነ ቦታ ከሳበው ወደ አንቺ ሊመጣ ስለሚችል ጥንቅቅ ያለሽ ቆንጆ አይደለሁም ብለሽ ተስፋ የምትቆርጭ መሆን የለብሽም። እንግዲህ የመጀመሪያው ነገር ነው። ሁለተኛው ካየሽ በኋላ ውጭ ልጅ ደስ ትላለች ብሎ ካየሽ በኋላ ሁለተኛ ደረጃ ስለ አንቺ ማሰብ ያስባል። ብቻውንም ሲሆን ያየዋት ልጅ ጥሩ ልጅ ነች ብሎ ያስባል። በቃ ይህች ልጅ ለትዳር ፈልጋታለሁ፣ እንዲህ አይነት ልጅ መወዳትን አይነት ልጅ አይቻለሁ ዛሬ እያለ ያስባል በልቡ ማለት ነው። ያ ማለት ተሸክሞሽ ይሄዳል ማለት ነው። እንግዲህ ሁለተኛው ደረጃ ነው።
ስላንቺ ያስባል፣ ግን ፍቅር ያልያዘውም ያናል የተለየም እንትንም የለውም፣ ግርግርም የለም፣ የተጋጋለ ስሜትም የለውም። ግን በቃ አንድ ደስ የምትል ልጅ አይቻለው፣ ያችን ልጅ በልቤ አለች ብሎ ያያል። አሁን ልክ ያዕቆብ ርብቃን ሲያያት ደስ የምትል ልጅ የአባቱ የአብርሃም ባሪያ ይዟት የመጣው የሶርያዊቷ ርብቃ ደስ የምትል ልጅ ነበረች። አያውቃትም፣ ግን ደስ የምትል ልጅ ነበረች። ተቀበላት። እንደዚያ ማለት ነው። ደስ የምትል ልጅ አይቻለሁ ብሎ አንቺን ማሰብ ይጀምራል። ሶስተኛው ነገር ስለ አንቺ ማጥናት ይጀምራል። ሶስተኛው ደረጃ ላይ ሲደርስ ጓደኛ ያላት ወይ፣ ምንድን ነው የምትሰራው፣ የት ነው የምትኖረው፣ ቤተሰቦቿ፣ ጓደኞቿ ምን አይነት ናቸው? በቃ ስለ አንቺ ጥናት ይጀምራል። ያ ማለት ትኩረት እንደሰጠሽ ያሳያል። ያው በአካል ብቻም ሳይሆን ለምሳሌ በ social media ም ሊሆን ይችላል የምትገናኙት። አንቺን ማሰብ ሲጀምር profile ሽ ውስጥ ይገባል። ፎቶዎችሽን እያንዳንዶቹን ያያል። ከዛም ባለፈው comment ኦችን ያነባል። ያንቺን ምላሽ ያያል። በእያንዳንዱ ብቻ የ profile ሽን ብትንትን አድርጎ ያጠናል ስለ አንቺ ማለት ነው። ከአንቺ ጋራ ከሚያወራው ወይም አንቺን ከሚያየው በተጨማሪ ከሌላ መረጃዎችን መሰብሰብ ይጀምራል። ያ ማለት እንግዲህ ወደ ፍቅር እየሄደ ያለ ሰው ወንድ ልጅ ሶስተኛው ደረጃ ማለት ነው። እንግዲህ እንደዚህ ከሆነ በኋላ ወደ አራተኛው ደረጃ ይሸጋገራል። አሁን እስካሁን ድረስ አንቺን በአይምሮ በጭንቅላቱ ነው ያሰበሽ። አሁን አራተኛው ደረጃ ወደ ልቡ ያወርድሻል ማለት ነው። ልክ አሁን ምግብ ተመግበን ስንውጠው አይደለም ተመገብን የሚባለው ዋጥ ነው አይደል? ልክ እንደዚሁ አንቺን መዋጥ ይጀምራል። ልብ ውስጥ ያሳድርሻል ማለት ነው። ከጭንቅላት ከእውቀት ስለ አንቺ ከማጥናት ያልፍና ልብ ውስጥ ከእሷ ጋር ብኖር ደስ ይለኛል የሚል ደስ የሚል ስሜት በልቡ ያዳምጣል ማለት ነው። አራተኛው ደረጃ ነው። አሁን ተመልከቱ፣ ደረጃዎቹ መዛነፍ የለባቸው። አንደኛው ደረጃ ላይ ያለን ወንድ ልጅ አራተኛ ላይ ካልመጣህ ማለት የለብሽም። ወንዶችም አንደኛ ላይ ሆናችሁ አራተኛ ላይ ለምን አልመጣም ብላችሁ ማለት የለባችሁም። ሰው በተፈጥሮ ቀስ ብሎ እንደሚያድግ ፍቅርም እንደዛ ነው የሚያድገው። ስለዚህ በአራተኛው ደረጃ ላይ ያለ ወንድ ከአንቺ ጋራ በደስታ ቢኖር ደስ ይለዋል ማለት ነው። ስለዚህ ያን ጊዜ ወደ ተደላደለ የፍቅር መንገድ ይሄዳል። ከዛ አብራችሁ ታወራላችሁ፣ በስልክም በ social media ም በአካልም ብቻ በተገናኛችሁበት መንገድ ከአንቺ ጋር በመሆኑ ደስ እንደሚለው ልቡን ይሰማዋል። አምስተኛው ደረጃ ላይ ይሸጋገራል ማለት ነው። ወደ አምስተኛው ደረጃ ሲሸጋገር እያመነሽ ይመጣል። Trust ያደርግሻል፣ ያምንሻል። የምታረጊውን፣ የምትናገሪውን፣ ጨዋታሽን ያምናል። በቃ አንቺን ያምንሻል ማለት ነው። አይጠራጠርም። እርግጠኝነት ልቡ በአንቺ እርግጠኛ መሆን ይጀምራል። ልቡ ስለተቀበለሽ ያጸድቀዋል ያንን የፍቅሩን ውሳኔ። ከአንቺ ጋራ ባለው ግንኙነት የምታወሪለትን፣ የምትነግሪውን፣ ስሜትሽን፣ ያለሽን ነገር፣ ፍላጎትሽን፣ በአጠቃላይ አንቺ ጋር ያለውን ነገር እያመነ ይመጣል። ማመን ደግሞ በጣም ትልቁ መደላድል ነው። ብዙ ፍቅረኛሞች እዚህ ደረጃ ላይ ሳይደርሱ ነው የሚጋጩት። ይቀናናል። አንዱ አንዱ ላይ ይቀናል፣ ይረብሸዋል፣ ያስቸግረዋል፣ አንዳንዴም ይጎዳዋል። ሌላም ሌላም ነገር ሰው ካልተማመነ ፍቅር ሊቀጥል አይችልም። አምስተኛው ደረጃ ላይ ያልደረሰ ፍቅር ስድስተኛው ደረጃ ላይ አይሸጋገር አይቀጥልም። እና ወደ አምስተኛው ደረጃ ላይ ያለ ፍቅር ወደ መተማመን ይመጣል። ጳውሎስም ፍቅር ያምናል ሁሉን ያምናል የሚለውን ቃል እዚህ ጋር ተፈጻሚነት ያገኛል። ከዛ ወደ ስድስተኛው ደረጃ ይሸጋገራል። ለጓደኞቹ ስለ አንቺ ማውራት ይጀምራል። ምን ጠፋህ ምናምን ሲል ቆንጆ ልጅ አግኝቻለሁ፣ ጥሩ ተመችታኛለች፣ እንደዚህ ናት፣ ቆንጆ ልጅ ናት፣ ጸባይዋ በጣም ቆንጆ ነው፣ መንፈሳዊ ናት፣ እግዚአብሔርን ታምናለች፣ መልካም ልብ አላት። ብቻ አንቺ ጋር ያለውን ጥንካሬ ለጓደኞችሽ መናገር ይጀምራል። እና አስተዋውቀን፣ መቼ ነው የምታስተዋውቀን? እንደዚህ አይነት ነገር ይመጣል። ወንዶች ወላችሁ ስድስተኛው ደረጃ ላይ ሲደርሱ ነው ለጓደኞቻቸው የሚያወሩት። አንዳንድ ጊዜ በመጀመሪያው ደረጃ ላይ ወይ ሁለተኛው ደረጃ ላይ ካላወራ፣ ጓደኞችን ካላስተዋወቅኝ ካልሽው አይሆንም፣ ልታስጨንቂው ትችላለሽ። እነዚህን ደረጃዎች ማለፍ አለበት። አንቺን ሲያምንሽ ነው ጓደኞቹ ጋር ወስዶ ጓደኛዬ ናት የሚለው። ጓደኞች እኔ የምቀርባቸው ልጆች፣ መንፈሳዊ አካባቢ የማውቃቸው ልጆች አጥብቄ የምነግራቸው ነገር ምንድን ነው? ሳታምኗቸው እንዳታስተዋውቁኝ ነው የምለው። ምክንያቱም አስተዋውቀውን ካህን ነኝ፣ አገልጋይ ነኝ፣ እቺ ጓደኛዬ ነች ብሎ ገና ያገኛትን ልጅ ካስተዋወቀኝ በኋላ ቢበድላት፣ አንድ ነገር ቢያረጋት፣ ትቷት ቢሄድስ እና አልቀበለውም። ከዛ በኋላ አይምሮዬ አይቀበለውም። ስለዚህ እንደዛ እንዳታረጉ እላለሁ። እና ለምን ይሄኛው ደረጃ ጥሩ ደረጃ ነው። አምኖ ሲጨርስ ነው እሷን መቀበል የሚጀምረው። ጓደኞቹን ሁሉ ያስተዋውቃት ይጀምራል ማለት ነው። ከዛ ወደ ሰባተኛው ደረጃ ይሸጋገራል። ከማይጠቅሙ ጓደኞቹ የሆነ ጊዜ የሚያባክንባቸውን ቦታዎች እየቀነሰ ጊዜውን አንቺ ላይ invest ያደርጋል። ከማይጠቅሙት በጣም ይጠቅመኛል ብላ ከሚላቸው ጓደኞቹ ጋራ እነሱን አስቀምጦ የማይጠቅሙትን እየተወ ወደ አንቺ ይመጣል። ከአንቺ ጋር ቢውል፣ ከአንቺ ጋር ሻይ ቢጠጣ፣ ከአንቺ ጋር ምሳ ቢበላ፣ ከአንቺ ጋር ሲደዋወል ቢያመሽ፣ የሆነ በቃ እንደዚህ ከአንቺ ጋር መሆንን እያዘወተረ እያዘወተረ ይመጣል። እንግዲህ ጀግና እግዚአብሔር የረዳት ጀግና ሴት ስትሆኚ ከማይጠቅሙ ጓደኞቹ በራሱ ጊዜ ተለይቶ እንዲመጣ ታደርጊዋለሽ። ጎትተሽ አታመጪውም። ራሱ በቃኝ ብሎ ወደ አንቺ ይመጣል። አንድ ጸሐፊ የጻፈው ምንድን ነው ያነበብኩት? ምግቡ ይጣፍጣል አትበይው፣ ነገር ግን ምግቡን እንዲበላ appetite ኡን ክፈችለት ይላል ሴት ልጅ ሲመክር። ስለዚህ ፍቅር ምንድን ነው እሱ ፍቅር እንዲይዘው አድርጊው ነው። ዝም ብለሽ እንደዚህ አላረክልኝም እንደዚህ አላልከኝም ከምትይው ይልቅ እንዲይዘው አድርጊው ነው። እንዲያምንሽ አድርጊው። ጓደኞቹን ትቶ ወደ አንቺ እንዲመጣ አድርጊው። በዚህ ስራ ላይ የአንቺ አስተዋጽኦ በጣም ወሳኝ ነው። ቁጭ ብለሽ ማየት የለብሽ። ፍቅር ትልቅ ኢንቨስትመንት ይፈልጋል። ትልቅ ብዙ ስራ፣ ብዙ ጊዜ፣ ብዙ ጥረት፣ ብዙ እምነት፣ ብዙ ጸሎት፣ ብዙ መልካምነት ይፈልጋል። እንግዲህ ሰባተኛው ደረጃ ላይ ደረሰ ማለት እንግዲህ ግማሹን ወደ 70% ወደ ፍቅር እያደገ እንደመጣ ታያለሽ። ስምንተኛ ደረጃ ላይ ወድሻለሁ ይልሻል። ወድሻለሁ፣ ውድድ አደርግሻለሁ ይልሻል። ምን አለበት አፈቅርሃለሁ፣ አፈቅርሻለሁ ቢለኝ ትይ ይሆናል። ቅር ቢልሽም ትንሽ ግን ደስ ይልሻል። ለምን? በትክክልም አሁን ወዶሻል፣ ተቀብሎሻል። ጓደኞቹን ትቶ ከአንቺ ጋር እየሆነ ነው። እንደሚወድሽ ለመናገር ምንም ወደኋላ አይልም። ግን ወድሻለሁ ለማለት ግን ስምንተኛ ደረጃ ላይ መድረስ አለበት። እህቶቼ በደንብ ስሙኝ። አንደኛ ላይ ካላለኝ እያልሽ ወይም ሁለተኛ ደረጃ ላይ ገና ልጁ አለ ወይም ሶስተኛ ላይ ወይ አራተኛ ላይ ነው ያለው፣ ገና አምስተኛው ላይ ነው ያለው። አንቺ ግን ወድሻለሁ አይለኝም ብለሽ ሌላ ሀሳብ አታስቢ። እንዲያድግ እድገቱን ጠብቂና ተቀበይ። የተከልሽው ቀስ እያለ አይደል የሚያድገው። ሰላጣ ብትተኪ አሁን ኮተኮትሽው፣ አጠጣሽው፣ ባንዴ ቆርጬን ክተፋት ማለት እንደዚህ ማለት ነው። ጊዜውን፣ ደረጃውን፣ step ኡን በደንብ መጠበቅ ያስፈልጋል። የምትሰሪው ምግብ በርበሬና ምንድን ነው? በመጀመሪያ ሽሮ ነው የሚገባው። ሽሮ ወጥ የምትሰሪ አይደለም፣ ሽንኩርት ነው የሚገባው። በእናንተ ባላቅም በሽንኩርት ደረጃ በርበሬ ወይም ደግሞ ሽሮ ካልገባ ብለሽ እንደማታስቢ ማለት ነው። ፍቅር በራሱ ጊዜ፣ በራሱ ደረጃ፣ በራሱ የቅመም ልክ ቅመሙ ሲገባ ነው ደስ የሚለውና ስምንተኛው ላይ እወድሻለሁ ይልሻል ማለት ነው። ገና ወደ ሁለት step ኦች ይቀሩታል። ከዛ ዘጠነኛ ላይ ከራሱ ጋር ያወራል። እንዳፈቀረሽ ልቡ ይቀበላል። ወድጃታለሁ፣ ከእሷ ተለይቼ ለመኖር ይከብደኛል፣ እቸገራለሁ፣ ወድጃታለሁ ብሎ ከራሱ ጋር ያወራል። አንድ ሰው ከራሱ ጋር ይሄን ካለ አንድ ወንድ ልጅ ምርጥ አፍቃሪ ነው ማለት ነው። ከራሱ ጋር እንደውም ሳይወድ እንደ አፈቀላጤ ሆኖ ምላሰኛ ሆኖ ዝም ብሎ ቢያወራው ምንም ጥቅም የለው። ወድሻለሁ የሚለውን ቃል ካወጣ በኋላ ግን ለራሱ ልጅ ልጅ አፍቅሬያታለሁ ማለት ይጀምራል። ዘጠነኛ ላይ እንደዛ ይላል። አስረኛ ላይ አፈቅርሻለሁ ማለት ይጀምራል። ያ ፍቅር ያዘው ማለት ነው። ይሄ እንግዲህ ወደ ትዳርም ወደ ጣፋጭ ሕይወትም አብሮ ወደ መኖርም ወደ ተባረከው ወደ በመታመን ላይ ወደተገነባው የፍቅር ዓለም ተሻገረ ማለት ነው እንግዲህ ይሄ። ስለዚህ እነዚህን ደረጃዎች በደንብ ጠብቆ እንዲያድግ ማወቅ አለብሽ። በዚህ ደረጃ ውስጥ እያለፍሽም ስለሆነ ተገንዝበሽ ተረድተሽ ይህንን ደረጃ ጠብቀሽ ማገናዘብ ይኖርብሻል። ለዚህ ደረጃ እድገት ደግሞ የራስሽን አስተዋጽኦ አድርጊ። እግዚአብሔር ይባርካችሁ እህቶቼ፣ ክፉ አይንካችሁ። ሁላችሁንም የሰማችሁትን ሁሉ እግዚአብሔር ይስማችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ቄስ አሸናፊ።